ታዲያስ እንዴት ናችሁ? ዛሬ በሀገራችን ውስጥ ለረዥም ጊዜያት ቢኖሩ ብዬ በጣም ከምመኛቸውና ደግሞም ከምወዳቸው ቦታዎች መካከል ወደ አንዱ ልወስዳችሁ ነው። ተከተሉ። ደህና ነህ? አለን ይመስገን። ተመልካቾች እንደምትመለከቱት ያለሁት አዲሱ የተከፈተው የጃፋር መጽሐፍት መሸጫ ነው። አጠገቤ ደግሞ ጃፋር ይገኛል። ጃፋር እንደምን አለህ?
ደህና ነኝ፣ እንደምን ነሽ? እንኳን ደህና መጣሽ።
እግዚአብሔር ይመስገን። በቅድሚያ እንኳን ደስ አለህ።
እንኳን አብሮ ደስ አለን። አመሰግናለሁ።
መጽሐፍትን መሸጥ የጀመርከው እንግዲህ በተለያዩ መሬቶች ላይ ወይ ደግሞ አሁን ልጆች ከሚያዞሩት እንደነበረ ሰምቻለሁ እና ከዛ አሁን ደግሞ የምናየው ትልቅ የመጽሐፍት መሸጫ መደብር እስከ መክፈት ደርሰሃል። እሱን ስሜት እስኪ ያጋራን፣ ያለው ሁነት ምን ይመስላል የሚለው።
ስሜቱ እንግዲህ በጣም ደስ የሚል ነው። በጣም አሪፍ ነው። እንግዲህ እንደምታየው ቅድም እንዳልሽ ነው፣ ከጎዳና ላይ ከመነገድ አሁን ያው ትልቅ store እስከ መክፈት ነው የደረስነው እና ስሜቱ ይሄን ያለሽ በጣም ነው ደስ የሚለው።
ሂደቱን እንዴት ታስታውሰዋለህ? ምን ያህልስ ጊዜ ፈጀ? መቼ ነበር መጽሐፍ መሸጥ የጀመርከው?
ጅማሬው እንኳን አጉቾ ተረፈ ጎረቤቴ ነው። በዛ የተነሳ ነው፣ እሱ ነው ወደዚህ መጽሐፍ ንግድ እንድመጣ ያደረገኝ ወይም ንግድ እንድጀምር ያደረገኝ አጉቾ ተረፈ ነው። በሱ ተነሳሽነት ነው ወደዚህ የመጣሁት።
መጽሐፍ ላይ የማንበብ ፍቅሩን አድሮብህ ከዛ በኋላ ደግሞ ወደ መጽሐፍትን የመሸጥ ስራዎች ገብተህ አሁን ላይ በጣም በርካታ ደራሲዎች ወይም ደግሞ አንባቢያን ደንበኞች ያፈራክ ይመስለኛል። እስኪ ስለሱ ንገረኝ። ባለፉት ሂደት ውስጥ አንተ ጋር ያልመጡ መጽሐፎቻቸውን ያላስቀመጡ ደራሲያን የሉም ብዬ አስባለሁ። እስኪ ስለሱ ንገረኝ።
አዎ፣ በጣም ብዙ ደራሲዎች መጽሐፍ እንግዲህ እንደምታውቂው ነው። እኔ መጀመሪያም ስጀምር እንደዚህ ትላልቅ ደራሲዎች፣ ትላልቅ ጸሐፊያን ምናምን ያው በእንደዚህ ደረጃ ትተዋወቃላችሁ ብዬም አላሰብኩም ነበር። ግን በኋላ ላይ በጣም ብዙ ደራሲዎች፣ ብዙ አንባቢያን እና ብዙ ነገር ነው ያስተዋወቀኝ እና መጽሐፍን በዛ ጅማሮ ነው እንግዲህ።
ጃፋር መጽሐፍት ቤትን ለየት የሚያደርገው ብዙ ጊዜ ሰዎችም ሲሉ የምንሰማው አንደኛ መጽሐፍት ላይ በአዲስ አበባ ውስጥ የመጽሐፍት discount ን ከማስጀመር ጀምሮ በሌላም ባሻገር ደግሞ የቀደሙ መጽሐፍትን ወይም ብዙ ሰዎች ቢያገኛቸው ብሎ የሚመኙት ግን ደግሞ የማያገኟቸው መጽሐፍትንም ዳግም ታሳትማለህ እና እንዲደርስ ታደርጋለህ። እስኪ ስለሱ ንገረኝ።
መጽሐፍ ያው ስራችን አንባቢያን መፍጠር አይደለ? አንባቢያን ማብዛት ነው እና ትክክል ነው። መጽሐፎችን የተለያዩ መጽሐፎችን እናሳትማለን፣ እናከፋፍላለን፣ ያው እንሸጣለንም። የጠፉ መጽሐፎችን ከየትም ከሌለም ካለም ፈላልገን ይዘን እንመጣለን። ያ ነው customer ን በደንብ በ handle አድርገን፣ ለምን እኛ ጋር መጥቶ መጽሐፍ የለም ሲባል ትንሽ customer እንትን እንዳይል ይላል። ከየትም ከጠፋበትም ከአሮጌም ተራም ይሁን ከምን ብለን ይዘን እንመጣለን። በዛ ነው customer ን በደንብ እንዲኖረኝ ወይም ደግሞ customer ን በደንብ ሰብሰብ አድርጌ እንዲይዝ ያደረገኝ።
ማን ማንም ብለን አሁን በርካታ ደራሲያን ቀደም ሲልም እንዳለው የመጀመሪያ ፊርማቸውን ሁላ ያሳረፉበትን ጃፋር ጋር ታገኛላችሁ ወይ እዛ አስቀምጫለሁ ሲሉ በተለያየ አጋጣሚ ሰምቼ ስለማቅ ነው። እነማን አሉ? እነማንን መጽሐፍት ማግኘት ይቻላል? በይበልጥ ከአንተ ጋር ወዳጅነት ካፈሩት
ልክ ነው። አይ ኧረ ብዙ ናቸው ደራሲያን እንደዚህ ነው። ሁሉም ጸሐፊያንና ደራሲያን ከኔ ጋር በጣም ወዳጅ ናቸው። በጣም በጣም እና ከኔ የምትይው አይደለም። ሁሉም ደራሲያን ፈርመውም ያስቀምጣሉ። እነሱም በጣም ወዳጆቼ ናቸው። የእነሱም መጽሐፍም እከሌ ያመጣ እከሌ ያመጣ አይደለም። ሁሉም መጽሐፎችን በተቻለኝ መጠን እየተቀበልኩ ነው የምሸጠው። ሁሉም ደራሲያን ለእኔ ሁሉም እንትን ናቸው።
ልጆች ናቸው። አሁን ያለንበት ትልቁ ቤተ መጽሐፍት ወይም ደግሞ ቤተ መደብርህ ውስጥ ሀሳቡ እንዴት መጣ? ከዛ ደግሞ ባለፈው ዕለት ምርቃቱ ተደርጎ ነበረ። ስለሱስ የነበረውን ሁኔታ ስሜትን አስታውሰኝ።
ሀሳቡ እንዴት መጣ? አንዳንድ ቦታ ላይ መመለከታቸው እንደ ሱፐር ማርኬት ያሉ አንዳንድ ወጣ ብዬ ያየኋቸው ነበርና ዝም ብዬ ሲሄድ ሳየው ምን አለ እንደዚህ ይኖረኝ አይደለም መጽሐፍ ቤት ቢኖረኝ ምን አለ እንደዚህ ትልቅ እንደ ሱፐር ማርኬት እንዲህ መጽሐፍ ገበያ ያለበት ቦታ ቢኖር ምን አለ ብዬ አስብ ነበረ።
ሀሳቤም ረጅም ጊዜ ነበር፣ በጣም ረጅም ጊዜ ነበር እና እንዲሁ አጋጣሚውን ቤቱን ሳገኘው በቃ ያን ህልሜን በእንደዚህ ያሳካሁት ማለት ነው።
ሳየው interior ኡ ካለፉት ሱቆች ወይ ደግሞ ከሌሎቹ ለየት ይላል እና የዚህ ሀሳብ ከመጽሐፍቱ ጋር የተያያዘ ሂደት ውስጥ ያንተ ሀሳብ ነው ወይ የሚለውን ነገር ንገረኝ።
እኔ እንኳን የኔ ሀሳብ አይደለም፣ የአንድ ወንድሜ ሀሳብ ነው፣ የእሱ ሀሳብ ነው ያመጣው። ስናየው ሲያሳየኝ በጣም ወደድኩት። ይሄ ነገር መሆን አለበት፣ ያንተ ሀሳብ መደገፍ አለበት እና በዚህ ነው መሄድ ያለበት ብዬ ለወንድሜ ነገርኩት። በዛ መሰረት ነው የተሰራው።
ባለፉት ጊዜያት እንዳልነው ብዙ ደንበኞችን አፍርታል። ከብዙ ደራሲያን ጋር ትውውቅ አለ። አዲስ አበባ ውስጥ በርካታ ሱቆች አሉ። ከዛ ባሻገር ደግሞ አሁን አዲስ store ከፍለሃል። በቀጣይስ ሌሎች የክፍለ ሀገራት ላይ ይህንን ስራ መሰል ስራ ብዙ ሰዎች ፍላጎት ያላቸው ይመስለኛል።
አዎ፣ አይ እንትኑ አለን በደንብ፣ ሀሳቡም እቅዱም ምኑም አለኝ። ባለው ጥሩ እንትን ካገኘሁኝ ከዚህ የተሻለ ደግሞ ለመስራት፣ ሁልጊዜ አንድ አይነት ነገር መሆን የለበትም። ሁልጊዜ የተለየ ነገር ደግሞ ለመስራት ሀሳቡ አለኝ።
ቀደም ሲል ደግሞ በነበሩ ሱቆች ላይ discount በማድረግ አንባቢያን እንዲበረታቱ ደራሲዎች ወደ አንተ እንዲመጡ ታደርግ ነበር። አሁንስ ደግሞ መሰል ቦታዎች መክፈት አንባቢያንን ከማበረታታት በጣም በርካታ ሰዎች ወደ ንባብ ባህል እንዲመጡ ከማድረግ አንጻር ምን አይነት ጥቅም ይኖረዋል?
እንዴ በጣም ጥቅም ነው ያለው፣ በደንብ ነው ጥቅም ያለው። አንባቢ አንደኛ የተቀመጠላቸውም በየዘርፉ ነው፣ የተለያየ በዘርፉ ስለተቀመጠ ሰው የፈለገውን ነገር ያነሳል። ቅናሹ እንደተጠበቀ ነው። ከ20 እስከ 50% ቅናሹ እንዳለ ነው። አንባቢያን እናበረታታለን። እኛ ትልቁ ግባችን ከትርፉ ከምኑ ከምኑ አይደለም። አንድ ደራሲ ቢያንስ አንድ 100,000 200,000 ተሸጠለት ሲባል እኛ ደስታችን ነው እና እዛ ድረስ እንዲደርስ ነው የምንፈልገው። እኛ አላማችን አሁን 100,000 200,000 መገደብ አይደለም፣ ከዛ በላይ ነው። ግን አንድ ደራሲ 100,000 ኮፒ 200,000 300,000 ተሸጠለት ሲባል ያ ለእኛ እርካታ ነው፣ እርካታ ነው እና እዚህ ደረጃ እንዲደርስ ነው ቅናሻችንም አንባቢ ማበረታታችንም ይህንን ዓላማ የተነሳንበት ዓላማ በእንደዚህ።
ለየት ያለ በሂደት ውስጥ 15 ዓመት ወይ ደግሞ ከዛ በላይ ቀላል አይደለም እና በሂደት ውስጥ ያፈራቸው የማትረሳቸው ደንበኞች ወይ አጋጣሚ ካለክ በመጽሐፍት መሸጥ ሂደት ውስጥ?
ለእኔ ሁሉም ደንበኞቼ
ልዩ ናቸው።
አዎ ልዩ ናቸው።
ከዛ ባሻገር ለየት ያለ አጋጣሚ ከመጽሐፍት ጋር ያለክ?
ለእኔ ለየት ያለ ምንም አይ በቃ እኔ አንደኛ ደራሲዎችን ሳይ በጣም ደስ የሚለኝ፣ ሁለተኛ አንባቢዎችን ሳይ በጣም ነው ደስ ይለኝ፣ ሶስተኛ ደግሞ ባይገዛም አንድ አንባቢ ባይገዛም shop ኡን ጎብኝቶ ሲወጣ በጣም ነው የምረካው። ሁሉም ደራሲ ኢትዮጵያ ውስጥ ያሉ ደራሲ በሙሉ በአብዛኛው እድለኛ ሆኜ አግኝቻቸዋለሁ።
በጣም እድለኝነት ነው።
አዎ።
በጣም አመሰግናለሁ። ምናልባት በመጨረሻ ማንሳት የምትፈልገው ሀሳብ ካለ?
በመጨረሻ ማንሳት የምፈልገው እንግዲህ ለዚህ ደረጃ ላደረሱኝ ለባለቤቴም፣ ለልጆቼም እንዲሁም ደግሞ ለወንድሜ ዳዊትም ምስጋናዬን ለነሱ ይድረስልኝ ነው።
አመሰግናለሁ በጣም። እኔ ደግሞ በተለይ ዞር ዞር እያልኩኝ እሺ፣ አመሰግናለሁ ጃፋር።
እሺ፣ አመሰግናለሁ እንግዲህ።
የምንመገባቸውን ነገሮች ነበር በየሱፐር ማርኬቱ ዞር ዞር እያለን በዚህ የምንሸምተው። አሁን ደግሞ የአእምሮ ምግብ የሆነውን መጽሐፍት በዚህ በጃፋር በአዲሱ ቤተ መጽሐፍት ወይም ቤተ መደብር ልንሸምት ነው። ተከተል። በነገራችን ላይ በዚህ ቤተ መጽሐፍት ውስጥ ለየት ያለ ነገር የተመለከትኩት አንደኛው እዚህ ጋር እንደምንመለከተው የአሌክስ አብርሃም መጽሐፎችን አሁን ስንፈልግ በጣም በርካታ በዚህም ወዛም መዞር አይጠበቅብንም። አንደኛ አማርኛ የልብ ወለድ መጽሐፍቶች በአንድ መጽሐፍት ውስጥ በአንድ ቦታ ላይ ተሰድረው ነው የሚገኙት። ከዛ ባሻገር ደግሞ እንደምትመለከቱት አሁን ለምሳሌ የአሌክስ አብርሃም መጽሐፍ፣ የዶክተር አሸብር፣ ዙበይዳ አልተዘዋወረችም እና ሌሎችም መጽሐፍቶቹ በአንድ ቦታ ላይ ይገኛሉ። ከነዛ ውስጥ እየመረጥን እንግዲህ መግዛት ነው።
በዓሉ ግርማም ደግሞ ሌሎችም ያሉ የቀደሙ ደራሲያንም ደግሞ መጽሐፍት እዚህ በስፋት ይገኛሉ። አሁን ደግሞ ለልጆች በአማራጭነት የቀረቡ መጽሐፍት መሸጫ ቦታ ላይ ደርሰናል። ደስ የሚለው ደግሞ ለየት ያለው ነገር የህፃናት በአንድ ቦታ ተሰድሮ መገኘቱ ደግሞ አሪፍ የሚያደርገው ይመስለኛል። እናንተም ስትመጡ ለልጆቻችሁ አትቸገሩም ማለት ነው። እዚህ ጋር እንደምትመለከቱት ደግሞ ምናልባት የሃይማኖታዊ መጽሐፍት ነው ምርጫ ላለም ሰው ደግሞ የሃይማኖታዊ መጽሐፍት በየሴክሽናቸው ወይ ደግሞ በየዘርፋቸው ተቀምጠዋል። የልጆች የመማሪያ አጋዥ መጽሐፍት በየዘርፋቸው፣ ዲክሽነሪዎች፣ ልቦለዶች፣ በአጠቃላይ አዲሱ የጃፋር ቤተ መጻሕፍት መደብር ምንም ነገር የቀረው አይመስልም። እናንተም ስትመጡ የፍላጎታችሁን ታገኙባቸዋላችሁ ብዬ አስባለሁኝ። ለዛሬ ሸመታዬ የተወሰነ ገዝቻለሁ። ደግሞ በራሴ ዞር ዞር ልበልና እናንተም ደግሞ በካሜራ እይታ ውስጥ የምትመለከቱት ይሆናል። ምናልባት እኔ ደግሞ ያላሳየኋችሁን ቆይታችሁ ግን ከኛ ጋር ይሁን። በ1990ዎቹ ጅማሮ ላይ መንገድ ላይ መጽሐፍትን ከመሸጥ በመጀመር አሁን ላይ ትልቅ የመጽሐፍት መሸጫ ገበያ ወይም ደግሞ ራሳችን እየተዘዋወርን የምንገበኝበት የመጽሐፍት መግዣ አማራጭን ከፍቶልናል ጃፋር ቤተ መጽሐፍት። በዚህ ቤተ መጽሐፍት ውስጥ እንግዲህ መታችሁ የምታጡት ነገር አለ ብዬ አላምንም። በዞር ዞር ብለን እንደተመለከታችሁት ደግሞ እጅግ ለእይታ የሚስብም ደግሞ ምግብ ያው ከማቅረቢያው ነው እንደሚባለው ደግሞ የአእምሮ ምግቡ የሆነው መጽሐፍም በእይታው ባማረ መልኩ እንዲሸጥ የሆነበት መደብር ላይ ነው የምንገኘው። መታችሁ እንድትጎበኙት እንጋብዛለን። እኔም የራሴን መጽሐፍት ሸምቻለሁ። ቀሪ ኤንቢሲ ፕሮግራሞች ይቀጥላሉ። መልካም ጊዜ።